በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ይህንን ድምፅ የምትሰሙ ውድ ኦርቶዶክሳውያን በሙሉ እንደምንሰነበታችሁ፣ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ይመስገን መድኃኔዓለም። ዛሬ እንግዲህ ሰሞኑን በማህበራዊ ሚዲያ በፌስቡክ በተለያዩ እንትኖች በዩቱብም ጭምር ማለት ነው ሲራገብ የነበረ አንድ ነገር ነበረ። ቅዱስ ፓትርያርኩን ስም የማጠልሸት ተግባር። ይህንን ተግባር የሚያከናውኑት ግለሰቦች እነማን ናቸው እና ከዚህስ ነገር የሚያገኙት ጥቅማቸው ምንድን ነው የሚለውን ነገር በአጭሩ ለመግለጽ ነው ወደ እናንተ የደረስኩትኝ። ለዩቱብ ቻናሌ አዲሶችና እንግዶች የሆናችሁ ሰዎች subscribe የምትለዋን ደውሏን ምልክት በመጫን እንዲሁም ደግሞ ሀሳቡ ከተመቻችሁ share በማድረግ ለሌሎች በማጋራት መንፈሳዊ አገልግሎቱን እንድትደግፉ በእግዚአብሔር ስም አሳስባለሁ። ይህ የእንቆጳ ቲዩብ ነው። እንግዲህ ወደ ዋናው ነጥብ ሀሳብ ከመግባቴ በፊት አንዲት የመጽሐፍ ቅዱስ ቃል ላንብብላችሁ። የሰቆቃወ ኤርምያስ ነቢይ ምዕራፍ 5 ቁጥር 1 ጀምሮ እስከ 12 ያለችውን ኃይለ ቃል በአጭሩ ለማንበብ ሞክራለሁ። የእግዚአብሔር ሰላም በያላችሁበት ይሁን። አቤቱ የሆነብንን አስብ ይላል ቁጥር 1 ላይ፣ ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 1 የመጨረሻው ምዕራፍ ነው። አቤቱ የሆነብንን አስብ፣ ተመልከት፣ ስድባችንንም እይ፣ ርስታችንን በሌላ ቤታችንንም የእንግዶች ሆኑ። ድሃ አደጎች ሆነናል፣ አባትም የለንም። እናቶቻችን እንደ መበለት ሆኑ። ውሃችንንም በገንዘብ ጠጣን፣ እንጨታችንንም በዋጋ በትከሻችን ይመጣል። ጠላቶቻችን አሳደዱን፣ እኛም ደክመናል፣ እረፍትንም የለንም። ግብፃውያንና አሦራውያን እንጀራን ያጠግቡን ዘንድ እጆቻቸውን ለእኛ ሰጡ። አባቶቻችን ኃጢአትን ሰሩ፣ ዛሬ የሉም፣ እኛም በደላቸውን ተሸከምን። ባሪያዎች ሰልጥነውብናል፣ ከእጆቻቸውም የሚታደገን የለም። ከምድረ በዳ ሰይፍ የተነሳ በሕይወታችን እንጀራን እናመጣለን። ከረሃብ የተነሳ ሰውነታችን ጠወለገ፣ ቁርበታችንም እንደ ምድጃ ጠቆረ። በጽዮን ሴቶች በይሁዳ ከተሞችም ደናግል ተዋረዱ፣ አለቆች በእጃቸው ተሰቀሉ፣ የሽማግሌዎችን ፊት አላከበሩምና ይላል። እንግዲህ እንደምትመለከቱት ይህ የእስራኤላውያን ቃል ነው። የምህረትን ለማግኘት የቀረበ ጸሎት ነው። ከእስራኤላውያን የቀረበ ጸሎት ነው ወደ እግዚአብሔር። እንግዲህ በገጸ ምስሉ ላይ ለመገንዘብ እንደቻላችሁት ወይም ለመገንዘብ እንደምትችሉት በጎን በኩል ምስሎቹን እያስቀመጥኩላችሁ ነው ያለሁት። ቅዱስ ፓትርያርኩን ስም ለማጠልሸት በተለያየ መንገድ ሲንቀሳቀሱ የነበሩ ግለሰቦች ነበሩ። ሰሞኑን ቅዱስ ፓትርያርኩ ለሰሞኑ አገር አቀፍ ወይም ቤተክርስቲያናችን ሰበካ ጉባኤ ስብሰባ መክፈቻ ላይ ካደረጉት ንግግር በመቀንጨብ ቤተክርስቲያኒቷን ልጆቿ እየተደፈሩ፣ ቤተክርስቲያኒቷ እየተደፈረች፣ ሕልውናችን እየተነቀነቀ ያለበት ሁኔታ ውስጥ ስለሆነ ያለ ነው። በአስቸኳይ ቤተክርስቲያኒቷ ልጆቿ ተደራጅተው እሷንም ራሳቸውንም ለመጠበቅ እንዲዘጋጁ የሚል መልእክት ቅዱስ ፓትርያርኩ ማስተላለፋቸው ይታወቃል። ይህንን ተከትሎ ሌሎች ሰዎች የእሳቸውን ስም በማንሳት ይህ ነገር መሆን የለበትም በማለት ቅዱስ ፓትርያርኩን ለመተቸት የሞከሩበት መንገድ እንዳለ ሆኖ፣ ነገር ግን የቅዱስ ፓትርያርኩን ገጸ ምስል ወይም ፎቷቸውን ከሌሎች ወታደራዊ ሊሆን ይችላል የተለያዩ ምልከታዎች ካላቸው ምስሎች ጋር በማያያዝ ቅዱስ ፓትርያርኩን ስም ለማጠልሸትና ያደረጉት ነገር ያን ያህል የሚያጋንን መስሎ እንዲታይ በማድረግ የቅዱስነታቸውን ስም እያጠፉ ያሉ ግለሰቦች እንዳሉ ሁላችንም ተመልክተናል። እነዚህ ሰዎች ምንድን ነው የሚያገኙት ነገር? ጥቅማቸው ምንድን ነው? ይህንንስ ማድረጋቸው ለቤተ ክርስቲያኒቷ ምን አይነት ጉዳት አለው የሚል ሰፋ ያለ ዝርዝር ሀሳብ የሚቀርብበት ነገር ሆኖ አግኝተኗል። ነገር ግን ቅዱስነታቸው በረከታቸው ይደርብንና ያስተላለፉት መልእክት በአጭሩ ቤተክርስቲያንን ልጆቿን እንዲሁም ደግሞ ልጆቿ ቤተክርስቲያንን እንዴት መጠበቅ እንዳለባቸው በተደራጀ መልኩ መነጋገር አለብን የሚል እንጂ ወታደራዊ አቋም ያለው እሳቤ እንዳልሆነ ሁላችንም ልንገነዘብ ይገባል። እንግዲህ ቅዱስ አትናቴዎስ በድርሳኑ ላይ አንድ የተናገረው የምናውቀው ሁላችንም አንድ ኃይለ ቃል አለ። ጠላት በመጣ መግደል ኃጢአት ነው ይላል አትናቴዎስ። መግደል ኃጢአት ነው፣ ነገር ግን ጠላት በመጣ ጊዜ ጠላትን መከላከል መቻል ይሄ የሀገርን ሕልውናም የሃይማኖትን ሕልውና አለማስደፈር ነው እና ይሄ እንደ ጀግንነት የሚቆጠር ነው እንጂ እንደ መግደል የሚቆጠር አይደለም። ስለዚህ ሀገርንና ሃይማኖትን ለመናድ የመጣን አንድ አካል ለማሸነፍ ተዘጋጁ ማለት ያን ያህል የሚያስነውርና የሚያስከፋ ነገር አይደለም። በአድዋ ጦርነት አባቶቻችን ድል ሲነሱ ደስተኞች ሆነዋል። ጣሊያናውያን ሰዎች ነበሩ አይደል? ነገር ግን ሀገርን ለመደምሰስ የመጣ ኃይልን መቃወም ወይም አደብ ማስገዛት ትክክለኛ ነገር እንደሆነ ሁላችንም ልንገነዘብ ይገባል፣ ልንገነዘብ ያስፈልጋል ማለት ነው እና ቅዱስ ፓትርያርኩ ከዚህ አንጻር የተናገሩት ንግግር ትክክል ነው። ቤተክርስቲያናችንን በተደራጀ መልኩ መጠበቅ ይኖርብናል። ቤተክርስቲያንን መጠበቅ ማለት ወታደራዊ አቋም መያዝ አለባት ቤተክርስቲያን ወይም ወታደር መመስረት አለባት ማለት አይደለም። ልጆቿን እንዴት manage ማድረግ እንዳለባት ቤተክርስቲያን ታውቃለች። እንኳን አይደለም ለራሷ የሚሆን ለመንግስት የሚሆኑ መዋቅሮች የተወሰዱት ከቤተክርስቲያን እንደሆነ ግልጽ ነው። ግልጽ የሆነ የአመራር አቋም ያላት ናት ቤተክርስቲያኒቷ። ከዛ በተጨማሪ ራሱን የቻለ በተዋረድ የተቀመጠ የስራ አመራር ችሎታ ያላት ቤተክርስቲያን ናት። ግን ልጆቿን እንዴት ከመከራ መጠበቅ እንዳለባት አደረጃጀት መፈጠር መቻል አለበት የተባለው አንድ እንደ ወታደራዊ አቋም አይደለም። ይህ የተባለበት ዋነኛው ምክንያት እንደ እኔ የግል እሳቤም ማለት ነው፣ ቤተክርስቲያኒቷ ልጆቿን እንዴት አድርጋ ከአደጋ ለመከላከል በተደራጀ መልኩ በሰፈራ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ ራሳቸውን የገነቡ ልጆች እንዲኖሯት ማድረግ ግን የራሷ መብት ነው ማለት ነው እና ከዛ አንጻር ነው ቤተክርስቲያኒቷ ልጆቿ መደራጀት አለባቸው የሚል እሳቤ ቅዱስ ፓትርያርኩ ያነሱት የሚል አንድ ሀሳብ አለኝ። ሌላው ይህንን የቅዱስ ፓትርያርኩን ስም ማጠልሸት፣ በፎቶ የተደገፈ ፎቶሾፕ የተሰሩ ስራዎችን በማህበራዊ ድረገጽ በመልቀቅ የምናያቸው የተለያዩ page ኦች አሉ። እነዚህ page ኦች ወደዳችሁም ጠላችሁም አመናችሁም አላመናችሁም የኦርቶዶክሳውያን ጠላቶች ናቸው። የኦርቶዶክሳውያን ጠላቶች ናቸው። ጥላቻ እያስተላለፉ ያሉት ለቅዱስ ፓትርያርኩ ነው። ቅዱስ ፓትርያርኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበላይ ኃላፊ ናቸው። የክርስቶስ እንደራሴ ናቸው። በምድር ላይ የክርስቶስ እንደራሴ ናቸው። የእግዚአብሔር እንደራሴ ናቸው እና የኦርቶዶክሳውያንም የኢትዮጵያ ቤተክርስቲያንም እንዲሁም ደግሞ የሃይማኖቱ የክርስትና ጠላቶች ናቸው። የክርስትና ጠላቶች ናቸው። ማየት ትችላላችሁ። ከዚህ አሁን እኔ screenshot ስለሆነ አንስቼ የምልክላችሁ የተለያዩ ግለሰቦች አሉ። ግለሰቦቹ ከዚህ በፊት ያደረጓቸውን ተግባራትም ወደ ውስጥ ገብታችሁ profile ኦቻቸው መመልከት ትችላላችሁ። ስንሞት ሰይፍ የሚያቀብሉት እነዚህ ሰዎች ናቸው። ስንገደል ቤተክርስቲያን እሳት ሲለኮስባት ክብሪት አቀባዮች፣ ጋዝ ደፊዎች እነሱ ናቸው። ማየት ትችላላችሁ። እያንዳንዳቸው እነዚህን ፎቶዎች የለጠፉ ግለሰቦች ከካድሬነት ጋር በማያያዝ ቅዱስ ፓትርያርኩን የመንግስት ተላላኪ ለማስመሰል የተደረገ ጥረት እንዳለ የለጠፉ ሰዎች አሉ። ከቆየ ስርዓት ጋር ወይም ደግሞ ከህወሓት ባለስልጣናት ጋር በማድረግ ቅዱስ ፓትርያርኩን የፈረጁ ሰዎች አሉ። አሁን ካለው መንግስታዊ ስርዓት ጋር ቅዱስ ፓትርያርኩን ለመፈረጅ የፈለጉና የፈረጁ ሰዎች አሉ። እነዚህ ሰዎች በአጠቃላይ የኢትዮጵያን እንደ ሀገር መቀጠል፣ የኦርቶዶክሳዊ ቤተክርስቲያንን በኢትዮጵያ ውስጥ ያላትን ሕልውና እንዳትቀጥል የሚፈልጉ የቤተክርስቲያን ጠላቶች ናቸው። ክርስቲያንን እወዳለሁ የሚል ሰው አባት ያከብራል፣ የሽማግሌን ፊት ይፈራል። በዚህ በሰቆቃወ ኤርምያስ አሁን ባነበብነው መጽሐፍ ውስጥ በምዕራፍ 5 ቁጥር 10 የሽማግሌው ፊት አልተፈራም ይላል። የሽማግሌዎች ፊት አልታፈረም ይላል እና ቅዱስ ፓትርያርኩን እየሰደቡ ሀገር ወዳድ ነኝ፣ ቅዱስ ፓትርያርኩን እየተናገሩ ወይም ደግሞ ስማቸውን እያጠለሹ የቤተክርስቲያን ልጅ ነኝ ማለት አይቻልም። ቅዱስ ፓትርያርኩ እንደራጅ ያሉት በሰይፍ በጦር በወታደር ብዛት አይደለም። መደራጀት ያስፈልጋል ለኦርቶዶክሳውያን። እስከዛሬ ስንገደል እስከዛሬ ስንሞት የኖርነው ያልተደራጀ ሁኔታ ውስጥ ስለኖርን ስለቆየን ነው እና መደራጀት እንደ አንድ ወሳኝና ትልቅ ነጥብ ሀሳብ ነው። የቅዱስ ፓትርያርኩን ሀሳብ ሁላችንም ልንጋራ ያስፈልጋል። ዛሬ ደግሞ የቅዱስ ፓትርያርኩን ሀሳብ በሙሉ ድምፅ የሰበካ ጉባኤ ጠቅላላ የሰበካ ጉባኤ ስብሰባ ወይም አጠቃላይ የሰበካ ጉባኤ በሀገርና በውጭ ያሉ ሀገረ ስብከቶች የሰበካ ጉባኤ አደረጃጀት ቅዱስ ፓትርያርኩ ያሳዩት አቋም ትክክለኛ አቋም ነው በማለት አቋሙን ደግፎ ስብሰባውን ባጠናቀቀበት በጥቅምት 5 ቀን የአቋም መግለጫ አውጥቷል። በዚህ የአቋም መግለጫ ላይ አንዱ ቅዱስ ፓትርያርኩ ያነሱት የመደራጀት ሀሳብ የሚያስፈልግ በመሆኑ አደረጃጀቱ በአስቸኳይ ሊከወን ይገባል የሚል ነው እና ይህንን ተግባር ሁላችንም ልናግዘው የሚያስፈልግ እንደዚሁ ነው። በቃ ሰበካ ጉባኤ አደረጃጀት ሄደን እንደምንመዘገበው ለሰበካ ጉባኤ እንደምንመዘገበው ለቤተ ክርስቲያንም እንደዚሁ አይነት አደረጃጀት ያስፈልጋልና ልንመዘገብ ሀሳቡንም ልንደግፈው ያስፈልጋል። በሌላ በኩል የነዚህ ሰዎች የነዚህ ግለሰቦች ዓላማ ምንድን ነው የሚለውን ስናይ የኢትዮጵያ ቤተክርስቲያን አንድነት የላትም፣ ትከፋፈላለች የሚል እሳቤ ያላቸው ግለሰቦች ናቸው ይህንን ነገር እያከናወኑ ያሉት። የቅዱስ ፓትርያርኩን ምስል ፎቶ ወደ ሌላ የተለያየ ሀሳብ በመልቀቅ የተለያየ ስራ የሚሰሩ ግለሰቦች አሉ። የነዚህ ግለሰቦች ዋና ዓላማቸውና ሀሳባቸው የቤተ ክርስቲያኒቷን ስም ማጠልሸት ነው። ቅዱስ ፓትርያርኩ እንዳልኳችሁ በምድር ላይ ያሉ የክርስቶስ እንደራሴ ናቸው። የቤተ ክርስቲያኒቷ የበላይ ጠባቂ ናቸው። እሳቸውን መንካት ማለት ቤተክርስቲያኒቷን መድፈር ነው። አንዳንድ ጊዜ ያላስተዋልናቸው ብዙ ነገሮች አሉ። በዚህ በኦሪት ዘፍጥረት ምዕራፍ 9 ላይ ምዕራፍ 10 ላይ ተጽፎ የምናገኘው አንድ ታሪክ አለ። ኖህና ልጆቹን እናስባቸዋለን። ኖህና ልጆቹ የጥፋት ውሃ ካለፈ በኋላ ኖህ ወጥቶ የወይን ጠጅ ጠጥቶ ተኛ ይላል እና በዛ በሰከረበት ጊዜ እርቃኑን ሆኖ የተመለከተ ካም ልጁ እንደተረገመበት እናስታውሳለን። ልጁ እንደተረገመበት እናስታውሳለን። የአባቱን እርቃን በማየቱ ወይም የአያቱን እርቃን በማየቱ ከነአን ተረግሟል። የካም ልጅ ከነአን ማለት ነው። እና የአባቶቻችንን እርቃን እንዲህ የምታደርገው ኦርቶዶክሳውያን ልጆችም ካላችሁ ማለት ነው የአባቶችን እርቃን መግለጥ መረገም ነው፣ መረገም ነው። እኛም እንረገምበታለን በእንደዚህ አይነት ተግባር የአባቶችን እርቃን እያወጣን እያየን የምንስቅ የምንሳለቅ የኦርቶዶክሳውያን ልጆች ካለን እንረገምበታለን። አሕዛቡ አንዴ የተረገሙ ስለሆኑ ነው፣ የተረገሙ ስለሆኑ ነው። እኔ እንደ እንትን የምናገረው ነገር ቢኖር አባቶችን የሚናገር በአባቶች ላይ ምላሱን የሚያነሳ በአባቶች ላይ ጣቱን የሚጠቁም ሰው የተረገመ ስለሆነ ነው። ሌላ ምንም አይነት ምክንያት አይኖርም እና ከካም ልጅ ከነአን ልንማር የሚያስፈልገው ነገር አለ። በአባቶች የምትስቁ የምትሳለቁ ሰዎች ካላችሁ ልትጠነቀቁ ያስፈልጋችኋል በእውነት። እና ቅዱስ ፓትርያርኩን በእንደዚህ አይነት መልኩ ሲያጠለሹ የሰነበቱት ሰዎች የኢትዮጵያ ቤተክርስቲያን ልጆች አይደሉም። Share ያደረጋችኋቸው ሰዎች አላችሁ፣ like ያደረጉ ሰዎች አሉ። እነዚህ ሰዎችም የቤተክርስቲያኒቷ ልጆች አይደሉም። ብትመለከቱ የጀርባ profile ኣቸውን ብትመለከቱ ይህንን ምስል ይህንን ጽሑፍ የለጠፉ ሰዎች የጀርባ ምስላቸውን ብትመለከቱ በእርግጠኝነት ስንሞት ይስቁ ይሳለቁ የነበሩ፣ ኦርቶዶክሳውያን ሞቱ ሲባሉ አንዳች ትንፍሽ ያላሉ፣ ኦርቶዶክሳውያን መከራ ደረሰባቸው ሲባል ምንም አይነት ነገር ያልተናገሩ፣ ቤተ ክርስቲያን ተቃጠለች ሲባል ጋዝ ያርከፈከፉ፣ ክብሪት ያቀበሉ፣ እሳት የጫሩ ሰዎች ናቸው። እኛ ስንሞት አንገታችን ሲቀላ፣ ኦርቶዶክሳውያን አንገታቸው ሲቀላ ቀርበው ኦርቶዶክሳውያንን ያላጽናኑ ሰዎች፣ ሰይፍ ያቀበሉ ሰዎች፣ ገጀራ ያቀበሉ ሰዎች ናቸው። ዛሬ ቅዱስ ፓትርያርኩ እንዴት ከክርስቲያን የማይጠበቅ ተግባር እንዴት ራሳችሁን ተከላከሉ ብለው ወታደራዊ ጥሪ ያቀርባሉ በማለት ቅዱስ ፓትርያርኩን እየተቹ ያሉ ግለሰቦች እነዚህ ናቸው። የሚያገኙት ሀገርን በማበጣበጥ ኦርቶዶክሳዊት ቤተክርስቲያንን ለማዳከም የሚሰራ ተግባር ስለሆነ ኦርቶዶክሳውያን በሙሉ ልንነቃባቸው ያስፈልጋል ማለት ነው። እግዚአብሔር አምላክ ሁላችንን የሚባርከን፣ የቸርነቱን ስራ ይስራልን። እግዚአብሔር ሁላችንን የሚጠብቀን፣ ሀገራችን ኢትዮጵያን ሰላም ያደርግልን፣ ህዝባችንን እግዚአብሔር አምላክ ሰላም ያደርግልን። ሁላችንን መድኃኔዓለም ክርስቶስ ይባርከን። ለ YouTube ቻናሉ አዲሶችና እንግዶች የሆናችሁ ሰዎች Subscribe በማድረግ፣ share በማድረግ ለሌሎች እንድታጋሩና ቅዱስ ፓትርያርኩን ስም የሚያጠለሹትን ሰዎች ከወዲሁ አደብ ልናስገብዛቸው ያስፈልጋል ማለት ነው። እግዚአብሔር አምላክ ሁላችንም ይባርከን። የቅዱስነታቸው በረከት በእያንዳንዳችን ላይ ይደርብን። አሜን።